ተመልካቾቼ እንደምን አላችሁ? እንደምን ከረማችሁ? ባላችሁበት ሰላም እግዚአብሔር ብዝት ይበልላችሁ። እንኳን ወደ YouTube ቻናሌ በሰላም መጣችሁ። እንግዳ የሆናችሁም subscribe አድርጋችሁ ቤተሰብ መሆናችሁን አትዘንጉ። በድጋሚ እንኳን በሰላም መጣችሁ ውድ ተመልካቾቼ። በእውነት ዛሬ ምን እንደምላችሁ ራሱ አላውቅም። በጣም በጣም ውስጥ ያዝኗል። በጣም ውስጥ ያዝኗል። በቃ ህርር ነው ያልኩት። ብቻ በቃ ስሜቴን ልግለጽ ብዬ ነው ወደ እናንተ የመጣሁት። ኢትዮጵያ ወዴት እየሄደን ነው? ምን እየሰራን ነው? እንዴ ሰው ምን እየሆነ ነው? ሰው በቃ ሰው እንደዚህ እስኪፈራ ድረስ ምን እየሆነ ነው? ምን እየተፈጠረ ነው ኢትዮጵያ? አረ በጣም ነው የሚያሳዝነው ጓደኞቼ። አረ በጣም በጣም እኔ እንጃ እስማ እንጃ እኔ በጣም በቃ በህይወቴ እንደዚህ ያዝኝ አላውቅም። በእውነት እነዚህ ልጆች በጣም ነው የሚያሳዝኑት። በምን ጥፋታቸው ነው እንደዚህ የሚደረግባቸው? በምን ጥፋታቸው? በምን የኢትዮጵያ መንግስት ለእነዚህ ልጆች ፍትህ ይስጥ። በአስቸኳይ ፍትህ ያስፈልጋል። የሚያዳግም ፍትህ መስጠት አለ። በእውነቱ የኢትዮጵያ ሕዝብ ፍትህ እየጠየቀ ነው። መንግስትም ደግሞ የማያዳግም ፍትህ መስጠት አለበት። ከዚህ በፊትም ብዙ ነገሮች ተደርጓል፣ ብዙ ነገሮችን አይተናል። ግን ያን በቂ ፍትህ አልተሰጠም። አሁን ግን በቂ ፍትህ ያስፈልጋል። በእውነት እነዚህ ልጆች እኔ እንጃ አላጽያታቸው ነው የሞቱት፣ አላጽያታቸው ነው የተገደሉት። ደግሞ በዚህ መልክ መገደል የለባቸውም እንጂ ምንድን ነው? ምን ሰርቶ ምን አጥፍቶ እናት ምን አጥፍቶ የወላድ መካን አደረገቻቸው እኮ በጣም ከባድ ነው። ሁለት ልጅም ያው ልጅን የመሰለ ሁለት በአንዴ በስመ አብ እኔ እንጃ። እግዚአብሔር ጽናቱን ይስጣቸው በእውነት ፈጣሪ እንደው ደማቸውን ይፈስላቸው። ሌላ ምን ይባላል? ምን ይባላል? በቃ መንግስት የሚሰጥ ራሱ ፍትህ በቂ አይደለም፣ በቂ አይደለም። ልጅ ነው። ስለ ልጅ ደግሞ የወለደ ነው የሚያውቀው። የወለደ አንጀት ያውቃል። በጣም ከባድ ነው። እንደ ቤተሰቦቻቸው እንደው ጽናቱን ይስጣቸው ፈጣሪ ጽናቱን ይስጣቸው። ምን እንደሚባል ራሱ አላውቅም። በጣም ከባድ ነው ኢትዮጵያ ውስጥ በእውነት። ኢትዮጵያ ውስጥ እንግዲህ ለሁለት ተራርጦ ራሱ አልተቻለም። አንድ ሰው ልጅ አሳድጎ አንድ ሰው ሰርቶ በቂ አይደለም። ግዴታ ሰራተኛ አስፈላጊ ነው። ልጅ ደግሞ ያለ ልጅ መኖር አይቻልም እና በእውነቱ መንግስት እዚህ ላይ ጠንከር ያለ ፍትህ መስጠት አለበት። እኔ እንጃ እኔ እንጃ እኔ እንጃ በእውነት በጣም ከባድ ነው። እንዴት እንደሚኮን ራሱ አላውቅም። እንደው እንጃ ምን እንደምል ራሱ አላውቅም። በእውነት እኔ ከምንም በላይ እኔ እንትን ያልኩት ያዘንኩት ውስጤ በጣም አዝነዋል። እነዚህ ልጆች በጣም ነው የሚያሳዝኑ። ቤተሰቦቻቸው በጣም ያሳዝናሉ። ለፍቶ ጥሮ ደክሞ በቃ ለዚህ አድርሷቸው እንደው አንዴ በአንዴ ሲያጡ በጣም ከባድ ነው። ይህ ህልም ነው የሚመስለው አይደለም ለቤተሰብ ለኛ እንኳን ህልም ነው የሚመስለን በፎቶ ለምናያቸው በጣም ከባድ ነው። እንግዲህ ኢትዮጵያ መንግስት እዚህ ጋር ፍትህ መስጠት አለበት። ፍትህ ለቤተሰቦቻቸው ደግሞ እግዚአብሔር ጽናቱን ይስጣቸው። ሌላ ምን ይባላል? በእውነት ምን እንደሚባል እቺ ልጅ በእውነት ሰው ናት ወይስ ሴጣን ራሱ የሰውን ቆዳ ለብሶ መጥቶ ነው? ልጅ በዚህ እንደው አይደለም 2 ወር እንኳን ቀላል አይደለም። 2 ወር አብራቸው ኖራ በአንድ ቀን እንኳን ልጅን አይቶ እንጃ እንደዚህ አይነት ነገር ይደረጋል እንዴ? ልጅ ላይ ልጆች እኮ ደግሞ እኮ ምን ያውቃሉ? ምን ያውቃሉ? እኔ እናት ምን ያውቃሉ? በስመ አብ እንደው በምን እጇን እንዴት ጨክና አደረገችው? እንዴት ጨክና አደረገችው? ምን አይነት ክፉ መንፈስ ቢያድርባት ነው? አረ ጎበዝ እንደሆነስ ወዴት እየሄደን ነው? በጣም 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 ኢትዮጵያ እኔ እንጃ ከሚባለው በላይ እኔ በስም ብቻ ቀረን እኮ በቃ ኢትዮጵያኖች በስም ብቻ ቀረን። ሁሉ ነገራችን ዜሮ ሆነ። በቃ ዜሮ ደረጃ ላይ ወረስን ነው። ፍቅር በዚህ ልክ ከኢትዮጵያ ውስጥ ሲጠፋ በጣም በጣም ያሳዝናል። እና ምኑ ጋ ነው በቃ እምነታችን ምኑ ጋ ነው? ምኑ ጋ ነው ታዲያ? ለምንድን ነው ታዲያ? እንጃ እቺ ልጅ ብትሰቀል ብትታሰርም ምንም ለውጥ አያመጣም። አንዴ እነዚህ ልጆች ጠፍቷል። የእነዚህ ልጆች ነፍስ መመለስ አይቻልም። እነዚህ ቤተሰቦችን ሀዘን መቀየር አይቻልም። ዘላለም እነሱ ከውስጣቸው አይወጣም፣ ልባቸው ወረዋል። ሰሚ ሰሚ የሰማ ነው እኛ ማንኛውም ሰው ይረሳል፣ ግን እናትና አባት ይህን ነገር አይረሱም፣ ዘላለም አይረሱም። ለምን 20 100 ልጆች አይኖሯቸውም? ከአሁን በኋላ ግን ይህን የእነዚህ ልጆችን ሀዘን እስከ መጨረሻ አይረሱም። ስለዚህ የኢትዮጵያ መንግስትም የማይረሳ ለሌሎቹ አስተማሪ የሚሆን እርምጃ መውሰድ አለበት። እስከ ዛሬ ትላልቅ ልጅ ይጠፋል፣ ትናንሾች ይጠፋሉ፣ የት እንደሚገቡ አይታወቅም። ጠፍቷል ጠፍቷል ነው በቃ። ሲጠፋ ሚዲያ ላይ ይወጣሉ፣ የት እንደደረሱ አሁን በቅርቡ በአዲስ አበባ ብዙ ልጆች ከሰልፍ ላይ ታስረዋል።
እነሱ ልጆች የት ደረሱ? በወቅቱ ተጮሆ ነበረ ፍትህ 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 ተብሎ። እነዚህ ልጆች ሞቶ ነው ታስሮ ነው የት ነው ያሉት የሚለው ነገር ማንም የሚያውቀው ነገር የለም። ቤተሰቦቻቸው ብቻ ነው የሚያውቁት። በወቅቱ ሚዲያስ ቢሆን ጮሆ ነበር፣ ግን የት እንደደረሱ እስካሁን አይታወቁም። ስለዚህ የኢትዮጵያ ሕዝብ ጠንከር ብላችሁ ለዚህ ፍትህ መጠየቅ አለባችሁ። ቢያንስ ካሁን በኋላ ላሉ ነፍሳቶች፣ ካሁን በኋላ ለመጥፋት ለሚጠፉት ልጆች፣ ካሁን በኋላ ለሚጠፉት ልጆች፣ እስካሁን የተሰረቁት ልጆች የት እንደደረሱ አይታወቅም። ቤተሰቦቻቸው ያዝናሉ። ሌላ ሰው በቃ የሌላው ሀዘን የማይሰማን ሆነናል። ኢትዮጵያኖች የሌላው ሀዘን የማይሰማን፣ የሌላው ህመም የማይሰማን ድንጋዮች ሆነናል። ስለዚህ ለዚህ ፍትህ መጠየቅ አለባቸው። በጠቅላላ በእያንዳንዳችን ቤት ይመጣል ይሄ ነገር በእያንዳንዳችን። አሁን እነዚህ ልጆች ተገሏል። ቀጥሎ ደግሞ ሌላ ቦታ ይሄዳል። ቀጥሎ ደግሞ ሌላ ቦታ፣ ቢያንስ ሰፈሩን ሊቀይር ይችላል። ይሄን የሚያደርጉት ሆን ብለው ነው የሚሰሩት። በቃ እነዚህ ሰዎች የተለየ ተልእኮ ቢኖራቸው ነው እስካሁን የሚሰረቁ ልጆች የት እንደሚገቡ አይታወቅም። እቺ ልጅ እኮ በአጋጣሚ አይደለም የመጣችው። እሷ ገና ዛሬ ዛሬ አዲስ ነገር የተከሰተ አይደለም። ኢትዮጵያ ውስጥ የሚጠፉት ልጆች ራሱ ምን እንደሚደረግ ማን ያውቃል? እነሱ ታርዶ ሊሆኑ ይችላሉ። ማን ያወቀ? ማን ያወቀ? በቃ መጥፋታቸው ነው የሚታወቀው። ጠፋው ጠፉ፣ በቃ አልተመለሱ። ቤተሰቦቻቸው አላገኟቸው፣ ፈለጓቸው፣ አልተገኙም። ታርዶ ቢሆንስ ማን ያውቃል? ቢያንስ ካሁን በኋላ ለሚጠፉት ነፍሳቶች ስትሉ ኢትዮጵያ ሕዝብ ይሄንን የራሳችን ነው ብላችሁ እስከ መጨረሻ መፋለም አለባችሁ ነው የምለው። ኢትዮጵያ ሕዝብ በጠቅላላ መፋለም አለበት ነው የምለው። የኢትዮጵያ መንግስትም ቢሆን ፍትህ መስጠት አለበት። ጠንከር ያለ ፍትህ መስጠት አለበት። እነዚህ ልጆች፣ እቺ ልጅ ሌላ ተልእኮ ቢኖራት ነው እስከ ዛሬ የሚሰርቁትስ? እሷስ ብትሆን ሰርቃ ብትሆን ምን ይታወቃል? የኢትዮጵያ ሕዝብ እስከ መጨረሻ ድረስ ታግላችሁ እነዚህ ልጆች ልጆቼ ናችሁ ብላችሁ እስከ መጨረሻ ድረስ ታግላችሁ ፍትህ እንድታሰጡ ነው እኔ የምጠይቃችሁ የምለምናችሁ። ቢያንስ ካሁን በኋላ ለሚጠፉት ነፍሳቶች፣ ካሁን በኋላ ለሚሞቱት ልጆች ስትሉ። እስካሁን ብዙ ልጆች ሞተዋል። እስካሁን ብዙ ልጆች አጥተናል። እስካሁን ብዙ ልጆች ጠፍተዋል። ከትምህርት ቤት ተሰርቋል። የት እንደደረሱ አይታወቅም። አምና 9 ልጆች ጠፍተዋል። እስካሁን የት ደረሱ? በዛ እናት አባታቸው እንደዚህ ስርር ብሎ ምርር ብሎ ሲያለቅሱ ነበር። እና አሁን እነሱ ታርዶ ቤት ምን ይታወቃል? የሚታወቀው ነገር የለም። በቃ የሚታወቀው መጥፋታቸው ብቻ ነው። እባካችሁ እባካችሁ፣ ኢትዮጵያ ውስጥ ያለው ነገር ቀላል ነገር አይደለም። ምን እየተደረገ እንኳን ምን እየተካሄደ እንኳን አናውቅም። ፍትህ ቢያንስ እቺ ስለተያዘች ለዚህ ጠንከር ያለ ፍትህ ያስፈልጋታል። ለዚህ ጠንከር ያለ እዚች ልጅ ላይ ጠንከር ያለ እርምጃ መውሰድ ያስፈልጋል። ለሌሎቹ መማሪያ ነው። የኢትዮጵያ ሕዝብ በጠቅላላ የወለደ ሁሉ ለዚህ ልጆች ፍትህ ወጥቶ መጠየቅ አለበት። የወለደ ሁሉ፣ ልጅ ያለው ሁሉ ለዚህ ልጆች ፍትህ መጠየቅ አለበት። የእናንተም ልጆች ምን እንደሚሆኑ አይታወቅም። ቢያንስ እነዚህ ዛሬ ተገለዋል፣ ነገ ደግሞ ሌሎች፣ ነገ ደግሞ ሌላ እያለ እያለ እናንተም ተራ ይደርሳል እና ፍትህ እንደራሳችሁ ቆጥራችሁ ኢትዮጵያ ሕዝብ አደራ ነው የምላቸው፣ አደራ ነው የምላቸው። እነዚህ ልጆች ፍትህ ያስፈልጋቸዋል። እነዚህ ልጆች ፍትህ ያስፈልጋቸዋል። ያለ ኃጢአታቸው ነው የሞቱት፣ ያለ ኃጢአታቸው ነው የታረዱት። ፍትህ ያስፈልጋቸዋል። ቢያንስ የኢትዮጵያ ሕዝብ አደራ ለእነዚህ ልጆች ፍትህ እስከ መጨረሻ ታገሉ ነው የምለው። የኢትዮጵያ መንግስትም ካሁን በኋላ ለሚጠፉት ነፍሳቶች ስትል ቢያንስ እቺ ስለተያዘች፣ ያልተያዙ ብዙዎች አሉ። ቢያንስ እቺ ስለተያዘች የዚች ልጅ ላይ ጠንከር ያለ እርምጃ መውሰድ አለበት ነው የምለው። እኔ በጣም አመሰግናለሁ። ባላችሁበት ሰላማችሁ። የኢትዮጵያ ሕዝብ በጠቅላላ የወለደ ሁሉ ለዚህ ልጆች ፍትህ ወጥቶ መጠየቅ አለበት። የወለደ ሁሉ፣ ልጅ ያለው ሁሉ ለዚህ ልጆች ፍትህ መጠየቅ አለበት። የእናንተም ልጆች ምን እንደሚሆኑ አይታወቅም። ቢያንስ እነዚህ ዛሬ ተገለዋል፣ ነገ ደግሞ ሌሎች፣ ነገ ደግሞ ሌላ እያለ እያለ እናንተም ተራ ይደርሳል እና ፍትህ እንደራሳችሁ ቆጥራችሁ ኢትዮጵያ ሕዝብ አደራ ነው የምላቸው፣ አደራ ነው የምላቸው። እነዚህ ልጆች ፍትህ ያስፈልጋቸዋል። እነዚህ ልጆች ፍትህ ያስፈልጋቸዋል። ያለ ኃጢአታቸው ነው የሞቱት፣ ያለ ኃጢአታቸው ነው የታረዱት። ፍትህ ያስፈልጋቸዋል። ቢያንስ የኢትዮጵያ ሕዝብ አደራ ለእነዚህ ልጆች ፍትህ እስከ መጨረሻ ታገሉ ነው የምለው። የኢትዮጵያ መንግስትም ካሁን በኋላ ለሚጠፉት ነፍሳቶች ስትል ቢያንስ እቺ ስለተያዘች፣ ያልተያዙ ብዙዎች አሉ። ቢያንስ እቺ ስለተያዘች የዚች ልጅ ላይ ጠንከር ያለ እርምጃ መውሰድ አለበት ነው የምለው እኔ። በጣም አመሰግናለሁ። ባላችሁበት ሰላማችሁ።